እዛ ላይ ተጨማሪ ጥያቄ፣ የራያ ህዝብ ከአማራና ከትግራይ ከመደባለቁ ወይ በፊት የነበረ ራሱን ችሎ የሚኖር ህዝብ የነበረ ሲሆን መበታተኑ ያው የአማራና የትግራይ መሪዎች ወይ አስተዳደሮች መከፋፈል የጀመሩት እስከ መቼ ነው? በፊት ራሱ ችሎ እንደ ዶብዓ kingdom ተብሎ ወይ የራያ ህዝብ ራሱን ችሎ ራሱን የሚያስተዳድር ህዝብ ነበረ። ከዛ በኋላ ግን መከፋፈሉ ግማሹ ለትግራይ ግማሹ ለአማራ መከፋፈል የጀመሩት የአማራና የትግራይ አስተዳደር ውስጥ ከመቼ ጀምሮ ነው?
አሁን እዚህ ላይ normally ታሪክ ላይ ወደ ኋላ የራያ የቀደምት ታሪኩ ዶብዓ የሚባል kingdom በ kingdom ደረጃ ዓለም የሚያውቃቸው በ kingdom ደረጃ የሚጠራ ዶብዓ የሚባል kingdom ነበር። ከዛ በኋላ ከዶብዓ ወደ ራያ መቀየር በዶብዓ kingdom ስር እያለ ዶብዓዎች የግዛት መበታተን ገጥሟቸው አያውቅም። አንድ ሆነው ራሳቸውን ችለው እንደ ዶብዓ kingdom መላው ራያ አንድ ላይ ሆኖ ይተዳደር ነበር። በዚህኛው ከእንደርታ ጥግ ይዘህ እንደውም አንጎትና ቀዳን ጨምረህ ከሀይቅ ምላሽ ጭምር በዚህኛው አውሳ አውራጃ እየተባለ የሚጠራው ጨምረህ ሰፊ የነበረው የዶብዓ ግዛት ነበር። ከዛ ግዛት በኋላ ከዶብዓ ወደ ራያ የሚለውን ስም የለውጥ ስም ከመጣ በኋላ ያኔም ጥንካሬያቸው አንድ ላይ ሆነው እያስተዳደሩ ነበር። አንድ ላይ ሆነው ያስተዳድሩ ነበር። ግማሾቹ የላስታ መሳፍንቶች በተወሰነ አካባቢ የነዚህ የዋግ የሚባሉ መሳፍንቶች የተወሰነን ቦታ በዚህ ኦፍላ በኮረም በዛታ አካባቢ የመውሰድ ነገር ወይም ደግሞ ወደዛ የማካተት ነገር ተፈጠረ። የተወሰነውን ደግሞ ወደ ወሎ የሚባለውን ክፍለ ሀገር የማስተዳደር መጣ። የተወሰነው ወደ ትግራይ የመሄድ ነገር መጣ። ከዛ በይበልጥ ጠንክሮ በይበልጥ የወጣ አጼ ዮሐንስ ለ17 ዓመት ልክ እነሱ አሁን ግዛታችን አለውሃ ድረስ ነው ብለው የህወሓት ፖለቲከኞች ልክ እንደሚሞግቱት ለ17 ዓመት አለውሃ ምላሽ አጼ ዮሐንስ አስተዳድሮታል በሚለው ትርክት ነው። ከአጼ ዮሐንስ ከ17 ዓመት በኋላ 17 ዓመት ሙሉ ሲያስተዳድሩ ራዮች ለ9 ዓመት ካለምንም ማረፍ ለአጼ ዮሐንስ ተዋግቷቸዋል። እነ ሸህ አቡ አንይ፣ እነ ሐንጋትያ፣ እነ አቢናዝ፣ እነ አብደላ ባሴሩ እነዚህ አካላቶች በስነ ስርዓት እነ ኩቢ አባቦና የቆቦ የአጼ ዮሐንስን ስርዓት ሲዋጉት መጥተዋል ለ9 ዓመታት ያክል። ስለዚህ በእንግሊዝ ከመታገዝ በኋላ የራዮች መዳከም እና በጦር የመሸነፍ ነገር ሲመጣ አጼ ዮሐንስ ሙሉን ጠቅልለው አለውሃ ምላሽ አስተዳድረውታል ማለት ነው። ስለዚህ እዚህ ላይ ነጥብ የሚደረገው በአስተዳደር አይደለም ማንነት። አስተዳደር ማለት ወይ በጉልበት ነው ወይ በሰላማዊ ነው። በሰላማዊ ነው ወደዚህ ነው የምተዳደረው ሊል ይችላል እንደ ህዝብ። የነገስታት የግዛት ማስፋፋት የመሳፍንቶች የቦታ መሻማትን የሚፈጥረው አይደለንም እኛ ከዛ በላይ ሰፊ ነገሮችን ፈጥረዋል። ለምሳሌ አንዳንድ በድሮ በነበረው በዘመነ ኃይለ ሥላሴ በለው በምናምን ወሎ ስር ነው የነበረው፣ በወሎ ነው የነበረው። ስለዚህ አማራ ብለን የምንጠራው ወሎ፣ ጎጃም፣ ሸዋ፣ ጎንደር ነው፣ እነዚህ ክፍለ ሀገሮች ነው የሚባል ከሆነ ራያ በአሁን ሰዓት እንዳልተደራጀ ስለገባቸው እንጂ ያ አይደለም ጥያቄው። የማስተዳደር የርስት የጉልት ጉዳይ አይደለም። ትልቁ ጥያቄ ህዝብ የሚባል አለ። ከጉልት ከርስት የሚቀድም በተፈጥሮም በህገ መንግስትም የተለየ ክብር ያለው ሰው ነው። ስለዚህ የአንድ ሰው መሆን ያለ መሆን ወይም አንተ ማነህ አንተ ምንድነህ የማለት ነገር ነው መቅደም ያለበት። በተለያየ መንገድ ግዛትህንና ጉልበትህን ለማፈርጠም የሚደረገው ነገር አይደለም። ስለዚህ የራዮች መከፋፈል የተጀመረው የራያ ህዝብ መገዛት እምቢ ሲላቸው፣ ለነገስታት አላስቀምጥ ሲላቸው አጼ ዮሐንስ ጋር ያዩትን ተግባር ለ9 ዓመት የመዋጋት ለሚኒሊክም ቀላል የማይባል የቤት ስራ ጥሎ አልፏል። ስለዚህ የራያን ህዝብ አንድ ሆኖ ከተዳደረ አንድ ከሆነ አጼ ዮሐንስ ጋር የገጠማቸውን እጣ ፈንታ ስለተረዳቸው ቀጥታ የራያን ህዝብ ምንድነው ያደረጉት? መከፋፈል ነው። ለምሳሌ የአላማጣና ራያ አላማጣን ወደ ወሎ፣ ኮረም ኦፍላና ዛታ ወደ ዋግ፣ ሌላውን ቀሪ ወደ ትግራይ። ስለዚህ ያ ህዝብ ሲከፋፈል ምን ይመጣል? የማራራቅ ነገር ይመጣል። አንተ አገው ነህ፣ አንተ ወሎ ነህ፣ አንተ ትግሬ ነህ የሚባለውን ስነልቦና በሂደትና በታሪክ በጊዜ መርዘም የራያን ህዝብ ለመቀየር አመለካከቱን ወይም ደግሞ demographic change በመፍጠር ሰፈራ መልኩ በማምጣት በማስቀመጥ የራያ ህዝብ የነበረውን ማንነትን ጥሎ እኔ አይደለሁም ወደሚል ደረጃ እንዲመጣ ተሰርቶበታል ማለት ነው። ስለዚህ ይህ ድካም በየትኛውም አይነት መንገድ ሊሳካላቸውና ጭራሽ ሊሆንላቸው አልቻለም ማለት ነው።
ስለዚህ የራያ ህዝብ ከዛ በኋላ ቀጠሉ በኃይለ ስላሴ፣ ከኃይለ ስላሴ በመንግስቱ ኃይለ ማርያም ቀጠለ። ከዛ በህወሓት ጊዜ የማከላለል ሂደት ሲመጣ TPLF ኦች ከብአዴኖች ጋር በመነጋገር የሚያመቻቸው የህዝቡን ፍላጎት ማዕከል ያደረገ ሲሆን ሳይሆን ህዝቡ ምን ትፈልጋለህ ተብለው ሳይሆን ያለው አማራጭ ህዝቡን ቋንቋ ምክንያት በማድረግ ብቻ መከፋፈል አለብን በሚል ከፋፍለውታል ማለት ነው። ስለዚህ ቋንቋ የሚባለው በመሰረቱ አገው ውስጥ ያለው፣ ከአገው ውስጥ ያለው ደሃና በለው አምደ ወርቅ በላቸው እነዚህ አካባቢዎች አገው ቢሆንም አገውኛ ቋንቋ የሚናገሩ አይደለም። ቅማንት እንደ ብሔር ብጠራው ቅማንት የሚባለው ቋንቋ ሳይሆን አማርኛ የሚባለውን ቋንቋ በመስፋፋት በሆኑ ሂደቶች ላይ ተናጋሪ ሆኖ ተፈጥሯል። ስለዚህ ቋንቋን በተናገረ ቋንቋን መሰረት በማድረግ አይደለም መካለልም የነበረበት። የራያ ህዝብ ምንድነው የሚፈልገው፣ ማነህ የሚለው ጥያቄ ሳይጠየቅ በብአዴንና በህወሓት agreement የራያ ህዝብ ደግሞ ለሁለተኛ ጊዜ ከዋጃ ወደዛ ያለውን ወደ አማራ፣ ቀሪ ወደዚህ ያለውን ክፍል ወደ ትግራይ በሚል ደግሞ ለሁለተኛ ጊዜ በጠበበ መልኩ አስተዳደሩት። ከዛ ሶስተኛ መከፋፈል የፈጠረው ደግሞ አሁን አማራንን ብለው በሚጠይቁ ቡድኖች ወይም elite ኦች ኦፍላ አገው ነው፣ አላማጣና ራያ አላማጣ ባላን ጨምረህ አማራ ነው፣ ቀሪው የራያ ክፍል ትግሬ ነው በሚል ደግሞ አሁን በዘመናዊ በታሪክ የምናውቀው የነበረውን በአካል በተግባር ደግሞ ከፋፍለው አሳይተውናል ማለት ነው። ስለዚህ የራያ ህዝብ እንዲከፋፈል የተፈለገው unique የሆነ ባህል አለው፣ unique የሆነ identity አለው፣ unique የሆነ ታሪክ አለው። ስለዚህ ያ ታሪኩ ሰልቅጦ ለማዋጥ ህዝብ እንደ ህዝብ ማንነቱ እንዲጠፋ ለማድረግ የመጀመሪያ ስራው ከፋፍለህ የተለያየ ቦታ ላይ መድበህ ራስ በራሱ ብዥታ እየፈጠረበት ይሄኛው አማራ ነኝ እንዲል፣ ይሄኛው አገው ነኝ እንዲል፣ ይሄኛው ትግራይ ነኝ እንዲል፣ ከዛ ህዝቡ እንደፈለከው እንዲጨፈጨፍ፣ ቆቦ ሲጨፈጨፍ ሀሳባቸው እነሱ ያላማጣ ህዝብ አማራ እየተመታ ነው ብለህ እንድታስብ፣ የመሆኒ ሲጨፈጨፍ ትግሬ ነው የሚመታው ብለህ እንድታስብ፣ የኦፍላ ህዝብ ሲሞት አገው ነው ብለህ እንድታስብ በሶስት አካባቢ ከፋፍለው አጥሮ አስቀምጠውናል ማለት ነው። ስለዚህ በዚህ መልኩ ነው የመጣው።
አንዳንድ ፖለቲከኞች አሉ ስበራያ የአማራና የትግራይ ህዝብ ጥላቻ አለባቸው ተብሎ ይታሰባልና የሚሉ የሚናገሩ አሉ በየማህበራዊ ሚዲያ። እና ስበራያ ትክክል ነው አይደለም? እስቲ
እንዲያውም እቺ ጨዋታ ቅድም እኮ ማለት ተነጣጥሎ እንትን ተባለ እንጂ በራያ ህዝብ ላይ የሚሰራው ሴራ ከዛ የተለየ አይደለም። በጣም የሚያስቀው ለቆቦ ህዝብ ምን ይሉታል መሰለ? ስበራያ ኦነግ ሊያረጋቸው ነው ይሉታል። ለአላማጣ ህዝብ ምናምን ደግሞ ለኮረም ህዝብ ስበራያ ወደ ትግራይ ሊሸጣቸው ነው መጥተዋል። ትራዴፓ፣ ጁራዴፓ፣ ምነሬዴፓ ሲጀመር ከእውነት የራቀም ስለሆነ ነው። ለመሆን ህዝብ ደግሞ ምን ይሏቸዋል? ወደ አማራ ሊሸጧቸው ነው። እኛው ቤት ላይ ነው ያመጡት ጥላቸው። እርስ በራሳችን በጎሪጥ እንድንተያይ ምናምን ነው ያመጡት። እንኳን ለአማራ ህዝብ ለትግራይ ህዝብ እንዴ common ground እኮ አለ። አገር የሚባል ሰው ይጠላል እንዴ ዝም ብለህ? እኛ ጨቋኞችም አይደለም የምንታገለው፣ ጭቆናን ነው። ፍትህ የሚያሳጡን ብቻ አይደለም፣ ኢፍትሃዊነትም ጭምር ነው የምንታገለው። ህዝብ እንዴት ይጠላል? ነውር እኮ ነው። እኛ እንደ ስበራያ multi identity ወይም ደግሞ ውህዳ ማንነት አለን ብለን እናምናለን። ማንም ከማንም ያልተዋለደ የለም። እዚህ የመወራረስም አለ፣ የራሱ common ground native አለ፣ እሱ ጋር ተቀላቅሏል። ኢትዮጵያ ያጣችው አሁን ያጣችው ምስሏ አሁን እንደዚህ ወደዛ ወደዚህ እያደረጋት ያለውን ነገር የምትረጋጋው እኮ ራያ ላይ ነው እንዴ። አለማት እዚህ ራያ ላይ እኮ ከሃይማኖት ባሻገር እኮ ነው፣ ከዘውግ ባሻገር እኮ ነው። ማክረር እኮ የለም እንዴ። አንተ አማራ ነህ፣ አንተ ትግሬ ነህ፣ የዛ ጉዳይ አይደለም እንዴ። ደማችን እኮ ናቸው፣ የራሳችን እኮ ናቸው። እንዴት ብለህ ነው የምትጠላው? እኛ እያልን ያለነው በአማራ ህዝብ ስም የሚነግደው elite ና ጽንፈኛ ኃይል፣ በራያ ሌላ ፍላጎት ያለው አካል እሱን ነው እንጸይፈዋለን፣ እንጠለዋለን። በትግራይ ህዝብ ስም በራያ ህዝብ ላይ ሌላ ፍላጎት ያለው እንደ ህዝብ የሚጸየፈን አካል አለ። እንደ ህዝብ አናቆላልጥ፣ ይሄ ምናምን የሀሳብ ልዩነት ነው ምናምን no፣ ፍላጎት ያለው አካል በሙሉ ራያ ህዝብ እንዲጠፋ ነው የሚፈልገው። መሬቱን ነው የሚፈልገው። ህዝብ እዚህ ጋር እንዲኖር አይፈልግም። አማራው ወክሎ የመጣው ማዳጋስካር ሄደ ምናምን ማለት ሆኗል እኮ። ከበር ተክላይ ወደዛ ትግሬ ሆኖ እኮ የመሆኒና የኩፍቶ ሰው ምናምን እኮ አጭነው ተወና ኩፍቶ አንድ ሻህ እኮ ነው ያላቸው። አንድ ቅሬ እኮ ነው የነበራቸው። ካላማጣ ሰው አሳፍረህ እዛ ጋር ትግሬ ሆኖ ያለን ማለት ነው። በምንም ተአምር እንደ ህዝብ ህዝብ ልንጠራበት ምክንያት የለም። ይህንን የሰሩት እዚሁ ለሆዳቸው ብለው በራያ ህዝብ ስም ለራያ ህዝብ በአማራ ህዝብ ስም የራያ ህዝብን የሚያንገላቱ፣ በትግራይ ህዝብ ስም የራያ ህዝብን መከራውን የሚያበሉት የኛው ጉዶች ናቸው። ይህንን ፕሮፓጋንዳ የፈጠሩ የታውቆ ነው የባህር ዳር ሰው የታውቆ ነው እንዴ? ሲቪል የታጠቀው እኮ ነው ሲያሰቃየን ነበር ከልዩ ኃይሉ በላይ ለራያ ህዝብ መከራውን ከጎንደር ምናምን ከጎጃም የመጣ ምን አውቆት ሲጨክኑብን የነበሩ እዚሁ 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 በሆዳቸው ያደሩ ናቸው። የራያ ህዝብ መከራ ምጥ ያራዘሙት እዚህ የኛው ጉዶች ናቸው። ሲጀመር የአማራ ህዝብ አጀንዳም አይደለም። አማን ነው የሚፈልገው፣ ሰላም ነው የሚፈልገው። ከቀኝ ኪስ ወደ ኪስ እኮ ነው። ራሱን ቢችልለት የራያ ህዝብ እኮ የአማራ ህዝብ ደስታው እኮ ነው። የትግራይ ህዝብ የራያ ህዝብ ራሱን ቢችልለት ደስታው ነው። ይህንን እናውቃለን። ምክንያቱም ፍትህ የሚጓጓ ህዝብ ስለሆነ ፍትህ ይፈልጋል፣ ነፃነቱን ይፈልጋል። የአማራ ህዝብ ነፃነቱን ይፈልጋል፣ የትግራይ ህዝብ ነፃነቱን ይፈልጋል፣ ሰላሙን ይፈልጋል። ይህንን ለሌላው አካል አሳጠዋለሁ ብለው አያስብም። ግን በራያ ህዝብ ስም፣ በትግራይ ህዝብ ስም፣ በአማራ ህዝብ ስም የተቋቋመው የግል ፍላጎት ያለው ቡድን የራያ ህዝብ የተፈለገውን ስም እየሰጠ አንዴ ማት ጨፍጭፎታል፣ genocide ፈጽመውታል። Of course ስበራያ ሌላው አሸባሪ ነው። ለራያ ህዝብ ደግሞ ነፃ ውጪው ነው፣ ከመከራው ነፃ ውጪ ነው። So በዚህ መልኩ ቢታይ የሰው ልጅ ሊጠላ አይችልም፣ እንኳን common ground ነው። እና ተጨማሪ
Normally ሶሃባው ዙበይር ጓድ ሶሃባው እንትን አድርጓታል፣ ገልጾታል። ግን እኛ እንደ ህዝብ ጥላቻ ቢሆን ኑሮ ጥያቄያችን 2013 ላይ በነበረው ስበራየ ነው። ህዝብ እንደ ህዝብ መከበር አለበት። ትግሬ የሆነ ሰው በማንነቱ ምክንያት እንግልት፣ ስቃይ ሊደርስበት አይገባም ብሎ ጠበቃ የነበረው ያ ነው። እሱም ብቻም አይደለም። በታሪክ ስበራያ አማራ ነህ ብሎ ወይም ትግሬ ነህ ብሎ ጥቃት ያደረሰበት ሰው በታሪክ የለም። የደረሰበት ሰው ካለ ለመጠየቅ እኛ ዝግጁ ነን። ትግሬ በመሆኔ እንዲህ አርጋችሁኛል፣ አማራ በመሆኔ እንዲህ አርጋችሁኛል የሚል ሰው ካለ፣ እኛ ኢትዮጵያዊ ነን ስንል ኢትዮጵያዊነት ተራራ ወይ ወንዝ ወይ ሸንተረሩ ወይ ዛፉ አይደለም። እኛ ኢትዮጵያዊነት ብለን የምናምነው ሰው ነው፣ ህዝቡ ነው። ስለዚህ ዛሬ ብቻ ሳይሆን የራያ ህዝብ በዘመን የአገው ህዝብ ራያ ላይ መጥቶ ይኖራል። የትግራይ ህዝብ ራያ ላይ መጥቶ ይኖራል። ራያ ውስጥ መጥቶ ሲኖር ግን አንተ ትግሬ ስለሆንክ፣ አንተ አገው ስለሆንክ ከዚህ ቦታ ለቀህ መውጣት አለብህ የሚል የራያ ህዝብም የለም። እንደውም መሬቱን የሚሰጥ ልጁን ሰጥቶ የሚደር ነው። ግን የትግራይ ፖለቲከኛ ነን የሚል፣ የህወሓት ኤሊቶች ነን የሚሉ ግን ለራያ ህዝብ ላይ ሰፊ ጥላቻ አላቸው። ያ ጥላቻቸው ምንድነው? ከስም ጀምሮ የሚሰጡት ስያሜ አለ። በቅርብ የሆነ ልጅ አለ፣ የአድዋ ልጅ የተባለ የእንጥጮ ልጅ፣ የራያ አዘቦ ሰው ወይም ደግሞ የራያ ህዝብ ዶባው ዞን የሚባለው ህዝብ ብሎ የገለጸው በህግ የማይገዛ ከሆነ ወይም ደግሞ የኦሮሞን ስርዓት የሚናፍቅ ከሆነ ቦታ ይዘህ አውቶማቲክ ተኩሰህ መግደል ነው እስከ ማለት የሚደርሱ ማለት ነው። ልክ አንዳንድ ውጭ ያሉት አክቲቪስቶችም ኤልሞንድ ምናምን ነገር የሚባል አንድ በአባቱ ትግሬ በእናቱ ጣሊያናዊ ያለና እሱ ምንድነው የሚያምነው? የራያ ህዝብ ከነቃ አንድ ከሆነ ስለሚያጠፋ ቀድመህ የራያ ህዝብ ማጥፋት አለብህ ብለው የሚያምኑ እነሱ ናቸው። ለራያ ህዝብ ዝቅ አድርገው ከሰው ሰውነት ዝቅ አድርገው ከእንስሳ ጋር የሚያመሳስሉት የ TPLF ፖለቲከኛ ነን የሚል፣ የ TPLF አባል ነኝ የሚል ሁሉም እኩል የሆነ አመለካከት በራያ ህዝብ ላይ ያለው ንቀት።
ዝቅ የማድረግ፣ የመጥላት፣ ጭራሽ ህዝቡን የመጸየፍ። የራያ አዘቦ ህዝብ እኮ እየተጨፈጨፈ ያለው ልክ እንደነሱ እነሱ እንደሚሉት ትግሬ ቢሆን ኑሮ በእንደዚህ አይነት መንገድ አይደለም ትሪት የሚደረገው የነበረው። የራያ አዘቦ ሰው ትግሬ ስላልሆነ፣ ራያ ስለሆነ በማንነቱ ምክንያት ነው የዚህን ያክል ጭፍጨፋ፣ ግድያ እየደረሰበት ያለው ማለት ነው። እሱም ብቻ አይደለም። የአላጀ ሰው፣ የማጨው ሰው፣ የኦፍላ ሰው፣ የአላማጣ ራያ አላማጣ ሰው፣ አጠቃላይ ህዝብ እንዳይለማ፣ ባለው ተፈጥሮ ሀብቱ እንዳይጠቀም፣ አካባቢውን ለቆ እንዲወጣ፣ በማንነቱ አፍሮ እንዲሸማቀቅ፣ ቀሚስ ነው ተብሎ ታሪካዊ የሆነውን ቦፌውን አውልቆ እንዲጥል፣ ጉማዬ የሚለውን ዘፈን ጭራሽ ጩኸት ነው ተብሎ ጉማዬ እንዳይል እንዲጠላው፣ ማንነቱን እንዲጸየፍ በጥላቻ ንግግር የተሞሉት እነሱ እንጂ ስበር ራያ የሚባለው ምንም የሚባል የህዝብ እንደ ህዝብ ጥላቻ የለውም። እንደውም ነገ ጠዋት የራያ ህዝብ ነፃ ከሆነ ትግራይም ይሁን አማራ እንደ ሁለተኛ ቤቱ ሳይሆን እንደ መጀመሪያ ቤቱ ሆኖ የሚኖርበት ነው የራያ ህዝብ። ስለዚህ ታሪክም ካየነው የራያ ህዝብ በየትኛውም መንገድ ሰው በሰውነት የሚያከብር አይደለም። እሱ ከሌላ አካባቢ የመጣውን ሰው ተባብረህ ልትመታው ከፈለክ መሀል ላይ ገብቶ ከዛ እንግዳው መሀል ጎን ሆኖ ለእንግዳው የሚያግዝ፣ የዚህ ሀገር ሰው ስላልሆነ ጥቃት የምታደርሱበት ብሎ ጥብቅና የሚቆም፣ በፍትህ የሚያምን፣ የዳኝነት ስርዓት የሚያምን፣ ከአንድ ሳይሆን ከ10 እና 11 12 አይነት የዳኝነት ስርዓት የነበረው ጥንታዊ ህዝብ ስለነበረ ህዝብን የሚጠላ አይደለም፣ ህዝብንም የሚንቅ አይደለም። ስለዚህ ስበር ራያ እንደ ህዝብ ማንም ህዝብ ኢትዮጵያዊ ነው፣ ወንድሜ ነው ብሎ ነው የሚያምነው ለማለት ነው።
በቅርብ ቀን በአዲስ አቀራረብ የህዝባችንን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችን ለዓለም እንዲደርስ እናደርጋለን። አፍና ጆሮ ሆነን የህዝባችን ብሶት እናሰማለን። ህዝባችን ሰላማዊ ትግል እንዲያደርግና አፋኝና ጨቋኝ ቡድኖችን እንታገላለን። የራያ ህዝብ ራሱን በራሱ እንዲያስተዳድርና ፖለቲካዊ መብቱን እንዲጠቀም በቂ መረጃ እንዲደርሰው እንሰራለን። የራያ ህዝብ እንደ ማንኛውም ኢትዮጵያዊ የራሱ ባህል፣ ወግና ቋንቋ ያለው በመሆኑም በዓለም ደረጃ የማስተዋወቅ ስራ እንሰራለን።
ዶብዓ ራያ ራዩማ ሚዲያ ለራያ ህዝብ ነጻነት።
የስበር ራያ በራያ ህዝብ ላይ አላማው ምንድን ነው?
ያው አላማው ምንም ግልጽ ነው። ቅድምም ብለነዋል፣ ግን አስፍቶ ለመጥቀስ ያክል ስበር ራያ በነገራችን ላይ አንድ ስበር ራያ በሙሉ ሊኮራበት የሚገባው አንድ ትልቅ ነገር አለ። ሊኮራበት የሚገባው ባህሉ ተደብቆ፣ ባህሉ እንዳያንጸባርቅ ተከልክሎ፣ ባህሉ ጠፍቶ ተረት ተረት እንዲሆን በተለይ ኢንቨስትመንት ተሰርቶበታል። ስበር ራያ ግን አይደለም የመጥፋት አደጋ ተጋርጦበት የነበረውን የራያ ባህል አሁን በምታዩቸው በዓል የራያ ህዝብ ጥንታዊ የነበሩት አለባበሶቹን፣ ባህሎቹን እንዲወድ፣ ራያነቱን እንዲወድ፣ ታሪኩን እንዲያቅ፣ ቁጥር አንድ ከምንም በላይ የራያ ህዝብ ያለውን በደል ህዝብ እንደ ህዝብ ሳይሆን ግጭታችን እንደርታ ያለው ወንድማችን ነው ብሎ ነው የሚያምነው። አገው ወንድማችን ነው፣ አፋር ወንድማችን ነው፣ የወሎ ህዝብ ወንድማችን ነው። እኛ እነዚህ የገለጽኩልህ ቦታዎች ለኛ ጌጦች ናቸው። ካለነሱ፣ ካለነዚህ የገለጽኩልህ፣ ካለ ወሎ፣ ካለ እንደርታ፣ ካለ አገው፣ ካለ አፋር የራያ ህዝብ ጌጥ አይኖረውም። ጌጦቹ ናቸው ብሎ ያምናል። ውበቱ ናቸው። ሁለተኛ መድመቂያዎቹ ናቸው። ስለዚህ ከነዚህ ህዝብ ጋር ሰላማዊ የሆነ ነገር እንዲኖር፣ ቀጣይ ቁርሾ ሳይኖር ሰላማዊ የሆነን ህዝብ እንዲቀጥል እንፈልጋለን። አንድ ሁለተኛ የራያ ህዝብ ማንነቱ አግኝቶ፣ ራያ የሚባለው ብሔረሰባዊ መገለጫውን አግኝቶ፣ እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ተመዝግቦ በትግራይና በአማራ ታርጋ ሳይጠራ ቀጥታ በራሱ የሆነ ማንነት፣ ተፈጥሯዊ ማንነቱ ተጠርቶ ራያ የሚባለው ብሔረሰብ ማንነት እንዲያገኝ፣ እሱን ካገኘ በኋላ ሁለተኛ የመልማት ጥያቄ ስለሆነ አስተዳደሩ ህዝብ እንዲወስንለት ነው የምንተወው እኛ። ራያ የሚባለው ማንነት ካገኘ ወደ ማንም መካለል እፈልጋለሁ የህዝብ ስራ ነው፣ የህዝብ መብት ነው የሚሆነው። ሁለተኛ እኛ እንደ መፍትሄ ብለን የምናስቀምጠው በክልል መንገድ መደራጀት አለበት ነው። በክልል ተደራጅቶ የራያ ህዝብ ራሱን የቻለ ትንሿ ኢትዮጵያ ራያ ውስጥ ስለሆነ ያለው፣ ሰብአዊነትና ሰውነት ወይም የተፈጥሮ ክብር ያለው ራያ ውስጥ ስለሆነ የራሱን ክልል ይዞ ከማንኛውም ካለው ከኢትዮጵያ ክልሎች ጋር ሰላማዊ የሆነ ጉርብትናን ፈጥሮ፣ የራሱን ክልል ፈጥሮ፣ የራሱን ሀብት በራሱ ተጠቅሞ ካጎራባች ካሉ ወንድሞቹ ጋር ሰላማዊ በሆነ ኑሮ እንዲኖር ነው የምንፈልገው። እኛ እንደ ስበር ራያ አንዳንድ ሰዎች መፍትሄ ያመጣሉ። አይ no፣ ወደ ትግራይ መሆን አለበት፣ አይ ወደ አማራ መሆን አለበት ብለው የሚያምኑ ሰዎች አሉ። ወደ ትግራይ 30 ዓመት ሙሉ እንደ ህዝብ calculate አደረግን። የ TPLF ኃይሎች በዚች 2 ዓመት ጦርነት ውስጥ ብቻ ኢትዮጵያ ጋር መኖር calculate አድርገን ስላላዋጣን እንደ ሀገር መመስረት አለብን የሚል calculation ጋር ከደረሱ የራያ ህዝብ 3 ዓመት ተወና ወደኋላ ተመልሶ 200 ዓመትና ከዛ በላይ አሁን በቅርቡ የህወሓት የ30 ዓመት calculation ውስጥ ከገባ አይደለም ትግራይ መሆን ከትግራይ ፖለቲከኞች ጋር በጉርብትና መቀጠልም ራሱ አደጋ የሚሆንበት ሁኔታ ነው የሚፈጠረው። እኛ መሆን እንፈልጋለን፣ ምንም ጉርብትና ስላለ ማለት ነው። ግን አደጋው የዚህ ልክ ነው የሚሆነው። የራያ ስለቻለው ነው እንጂ በደረሰበት ግፍ ደረጃ ጉርብትናውን ጭራሽ እስከ መሰረዝ የሚደርስበት ሁኔታዎችም ሊያስገድደው ስለሚችል ማለት ነው። ግን ምንድነው ይሄ ህዝብ በነዛ ሆኖ ያገኘው ምንም አይጠቀም የለም፣ አልለማም፣ አልተጠቀመም። የራሱን ሀብት ራሱ መጠቀም አልቻለም። Leader ሆኖ መምራት አልቻለም። ሊመራም አይችልም። እኛ ጥያቄያችን የ leader ነት አይደለም፣ ዝም ብዬ ለነገሩ እንደማጣቀስ ያክል ነው እንጂ በቅርቡ የጌታቸው ረዳ መምጣት የራያ ህዝብ በከብትነት የመመሰል ሁኔታ ነው የመጣው። ስለዚህ ከብት አይመራንም ነው። ስለዚህ የራያ ህዝብ የትግራይን ህዝብ መምራት ካልቻለ ራያ አይደለህም ነው እየተባለ ያለው፣ ስላልሆነም ማለት ነው። ስለዚህ በ leadership መወከል ካልቻልክ አንተ እነኛ ካንተ ጋር አብረን እንደ ክልል አለን የሚልህ ትግራይ አይደለህም እያለህ ነው። መወከል ካልቻልክ የሌላ አካባቢ ራያ ላይ ተወክሎ መጥቶ መምራት ከቻለ አንተ ከዚህ ተነስተህ ሌላ አካባቢ መምራት ካልቻልክ ግልጽ የሆነ የደማዊ የዘር ልዩነት አለ ማለት ነው። ያም የቆየ ነው፣ በግልጽም ያለያየን ነው። አንድ የሆነ ማንነት ስለሌለን ማለት ነው። ስለዚህ በዚህም ከመጣህ ልክ እንደዛው ተመሳሳይ በአማራ ኃይልም ከመጣህ የራያ ህዝብ እነሱ የጠየቁት ጥያቄ ርስት ነው። ርስት ማለት መሬት አለን፣ የሆነ መሬት መመለስ አለበት። ህዝቡ ምን ይሁን ስትለው ስለ ህዝቡ አይመለከትም። ርስት አለ፣ ተክላይ በር ብለው የምንጠራው ርስት አለ። ያ ርስት የኛ ነው። ህዝቡስ ጉዳያችን ነው። አማራ መስሎ የሚኖር ከሆነ አማራ ይሆናል። አማራ መስሎ የማይሆን ከሆነ በር ተክላይ ይሻገራል። ልክ በትግራይም ትግራይ ሆኖ መኖር የማይችል ከሆነ ዋጃን ተሻግሮ ይሄዳል። ሁለቱም አጠራር ይሄኛውም ሰሜን ወሎ ነው፣ ይሄኛውም ደቡብ ትግራይ ነው። ሁለቱም ህዝብ ሳይሆን የራያ የሚባለው መገለጫ ማንነቱ ሳይሆን የአካባቢ ስም ነው። ስለዚህ በአቅጣጫ ነው የሚወከለው ማለት ነው በሁለቱ። ስለዚህ ከቋንቋ ልዩነት ውጪ ይሄኛውም ራያነት የሚባል ማንነትን ሳያከብርልህ ቀጥታ አማራ ሆነህና ነው፣ የዚህኛውም ቀጥታ ትግራይ ሆነህና ነው። ስለዚህ የራያ ሰው ማንነት ማለት የተፈጠረው እኛና እነሱ በሚል ማንነት ይፈጠራል ይላል። እኛና እነሱ የትግራይ ሰው ሲያገኝ የራያ ሰው ይሄ ትግራይ ነው ይላል። የአማራ ሰው ሲያገኝ ይሄን አማራ ነው ይላል። አንተ ማንነህ ስትለው እኔ ራያ ነኝ ይላል። ስለዚህ ልዩነት እኛና እነሱ ማለት ከጀመር እነዛ ትግራይ ናቸው ብለን ከገለጽናቸው፣ እነዚህ group አማራ ናቸው ብለን ከገለጽናቸው የራያ ህዝብ ራሱን የሚገለጽበት ራሱን የሚገልጽበት ራያ የሚባል ማንነት አለው ማለት ነው። ስለዚህ በታሪኩ፣ በማንነቱ፣ በባህሉ፣ ባናኗሩ፣ በሀዘኑ፣ በደስታው ከሌላው የተለየ የራያ ህዝብ የራሱ የሆነ መገለጫዎች ያለው ህዝብ ስለሆነ ብሔረሰብ ማንነቱ እንዲያገኝ የማንደራደርበት ጉዳይ ነው። ስለዚህ ስበራያ እየታገለ ያለው፣ ስበራያ እየሞተ እየተቸገረ እየታገለ ያለው የራያ ህዝብ እንደ ህዝብ ነፃ መውጣት አለበት ብሎ ስላመነ ነው። ደስ የሚለው በጣም መላው የራያ ህዝብ የኛ ትግል አሁን ገብቶታል። አሁን አሸንዳ ወቅት ላይ የነበረው አለባበስ ካይተው ራዮች ነን እኛ ስበርዳይ ስበሪ መሆኒ ላይ ሄደህ አይተው ከሆነ እኛ ከገዳዮች ጋር አንቀጥልም፣ እኛን ከሚያጠፋን ከሚጨፈጭፈን ከሚገለን ጋር አንቀጥልም ነው። ማጫው ላይም ካየኸው እኛ ራዮች ነን፣ በማንነታችን ምክንያት እየጨፈጨፍን ያለው ራሳችን ነው መቻል ያለብን የሚል ነገር ተፈጥሯል። ጨርጨር ውስጥ በተመሳሳይ እኛ ራያ ነን፣ ማንነት አለን፣ በማንነታችን ነው የምንታገል ብሎ የሚያምን የቆቦ ህዝብ በአማራ ክልል መተዳደሩ የጦርነት ገፈት ቀማሽ በትግራይም ሲመጣ ኃይል የሚገፋው በዛኛውም ጦር ሲመጣ የሚገፋው እንጂ የቆቦ ህዝብ እንደ ህዝብ ምንም እንዳልተጠቀመ ገብቶት ራያነቱን የሚወድ ነው፣ ራያነቱን የሚያቀነቅን ነው። ስለዚህ መላው የራያ ህዝብ ስበር ራያ በአጭር ጊዜያት ውስጥ የራያ ህዝብ እንዲነቃ ከራያ ህዝብ ተወና የህወሓት መሰሪነት አይን ገልጾ ሊገባው ያልተረዳው even if የትግራይ ህዝብ ስበር ራያ አንቅቶታል ብዬ አምናለሁ። ስበር ራያ በስነ ስርዓት አንቅቶታል።
ስበራያዎች ሲታገሉት የነበረው በምክንያት ነው። እኛ የ TPLF ን ባህሪ የ TPLF ን አመለካከት ሳይገባን ቀድሞ እነሱ ተረድቷቸዋል። ስለዚህ እነሱ ናቸው ልክ ወደሚለው ማሰብ ደረጃ ላይ እንዲደርስ አድርጎታል። ይሄ የስበር ራያ ድካም ያን ስልህ TPLF ለትግራይ ህዝብ እንደዚህ ጠቅሟል ማለት አይደለም። ፋኖ እንደ ስርዓት ለአማራ ህዝብ ይጠቅማል ወይ ይጠቅማል ማለት አይደለም። በይበልጥ ግን እኛን ስለጎዳን ይህን ጥያቄ ስንጠይቅ ደግሞ ተጎድተናል አይደለም ጥያቄያችን። እኛ አልለማንም አይደለም፣ አየር መንገድ የለንም አይደለም፣ ዩኒቨርሲቲ ሆስፒታል አልተሰራም አይደለም ጥያቄያችን። የመልማት ጥያቄ አይደለም ለኛ ጉዳያችን። ምክንያቱም የራያ ህዝብ በትንሽ ነገር ሰርቶ ማደር ስለሚችል ጥያቄያችን እኛ ሰው ሆኖ የመቀጠልና ያለመቀጠል፣ ያለመረገጥና የመረገጥ፣ በእንጀራ አባት መጠራት ሳይሆን በአባት መጠራት ነው እኛ የፈለግነው። ስለዚህ የራያ ህዝብ እያለ ያለው ጎጆ ልውጣ ነው። ጎጆ ልውጣ፣ ራሴን ልሁን ነው። ራሴን ልሁን ሲል ከኢትዮጵያዊነት ዝቅ አድርጎኝ ሳይሆን ዝቅ ስል ራያ ነኝ፣ ከፍ ስል ኢትዮጵያዊ ነኝ። ስለዚህ ራያነቴ ተከብሮልኝ ነፃ ልውጣ ነው። የስበር ራያ ከህፃን ከሊቅ እስከ ደቂቅ እስከ አዋቂ የራያ ህዝብ ትግል ስበር ራያ በሚያኮራ መንገድ አንቀሳቅሶ ሰርቷል፣ ታግሎለታል። ለሀገሩም ለኢትዮጵያዊነቱም ዋጋ ከፍሎበታል ስበር ራያ። ስለዚህ ይህ ድል ዝም ብሎ የሚቀር አይደለም። ነገ ጠዋት ፍሬው ታይቶ የራያ ህዝብ ነፃ እንደሚወጣ ምንም ጥርጥር የለንም። ህዝባችንም ገብቶት ነቅቷል። ከዚህ በተሻለ መንገድ የተወሰነ ስበር ራያ ወይም ደግሞ የተወሰነ ቡድን ትግሉ ቢጀምረው አሁን ህዝባዊ ትግል ነው፣ የህዝብ ትግል ነው። ህዝብ የያዘው ነገር ደግሞ ያሸንፋል ብዬ አምናለሁ። አመሰግናለሁ።